በጣም እስኪ ላስች ጎበዝ ቶሎ በይ።
ስሜ ለዓለም እጅጉ ይባላል። የምኖረው እዚሁ ስላሴ አካባቢ ነው፣ ወደ ወረዳ 9 የሚባል። ልጆቼ ሶስት ናቸው። ያው አኗኗሬ በፊት ስራ አልነበረኝም። አሁን ግን በትምህርት ቤት ላይ እየሰራሁ እገኛለሁ። በዛም ኑሮዬን እየደገፍኩኝ እገኛለሁ ማለት ነው። ያው ትምህርት ቤት ሲመገቡ ልጆቼ በጣም ደስተኞች ናቸው። ጠዋት እንነሳለን፣ ቶሎ ዩኒፎርማቸውን አለባብሼ ፊታቸውን አጣጥቤ እዛ ያለውን ቁርስ ስለሚናፍቁት ወደዛ ቁርስ ነው የምንሄደው። እሱ ብቻ አይደለም፣ ዩኒፎርማቸውንም ደብተራቸውንም ጫማም ቦርሳም መንግስት እየሰጣቸው ይገኛሉ። በፊት ግን ትንሽ ከብድ ነበረ። ትምህርት ቤት ሲመጣ መስከረም ላይ ያው ክረምት ነሐሴ አካባቢ ላይ ስለ ዩኒፎርም ታስቢያለሽ፣ ስለ ጫማ ታስቢያለሽ፣ ስለ ቦርሳ ታስቢያለሽ። አይደለም ምንድነው የሚበሉት ብለሽ በፊት ምገባ ባይለ ሰዓት ታስቢ ነበር። ምን ልቋጥርላቸው ዛሬ እንቋጠርኩ ነገስ እንዳይደጋገም ብለሽ ትጨነቂ ነበር። አሁን ላይ ግን ያለው ነገር መንግስት ሁሉም ነገር ችሎ ከኛ የሚጠበቀው ልጆቻችንን መውሰድ ብቻ ነው። ሂዱ ሂዱ ሂዱ።
በምገባ የተነሳ ብዙ እናቶችን አትርፌያለሁኝ። ልጆቹ ደስ ብሏቸው ገና ከበር ነው ምንድነው ዛሬ ምናምን እያሉ እየጨፈሩ ደስ እያላቸው ይመጡና በልተው ራሱ የማትጠብቂው ህጻናቶች እጃችሁ ይባረክ ሁላ እጅሽን ሁላ ለመሳም የሚፈልጉ ህጻናቶች አሉና በልጆቹ ላይ እጅግ በጣም ደስተኛ የሆነ ስሜት ታያለሽ። ወላጅም ደግሞ ደጅ ሲያገኙሽ በቃ ደስ ነው የሚላቸው እጅግ በጣም እንደው እግዚአብሔር ይስጣችሁ እንደው ይላሉ። አይደለም ክረምት ያሳስባቸዋል፣ ትምህርት ሳይኖር ያሳስባቸዋል። ምክንያቱም ሁለት ጥቅም ነው ወላጅ የሚያገኘው እዚህ ጋር ልጁን ሲልክ እዚህ ይበላልኛል ብሎ አስቦ ስለሚልክ ልጁ በልቶ ውሎ ተምሮለት ሲመጣ ወላጅም ደስ ይለዋል፣ እኛም ደስ ይለናል።
ድሮ ልጆች ምግብ ቋጥሮ መውጣት በጣም ችግር ነበረ። እኛ ራሳችን ስናሳድግ፣ እኔ በራሴ ህይወት ልጆችን ሳሳድግ ትምህርት ቤት ነገ ምንድን ነው የሚቋጠር እየተባለ ጥያቄ ይቀርብልን ነበር። ለምን ይሄ እድል አልነበረም። ዛሬ ግን እንደ ልባቸው ወላጅ ልጆቿን ዩኒፎርሙን አጥባ አልብሳ ጠዋት ማድረስ ብቻ ነው ያላት። ለምን ቁርስ ምሳ እዚህ ስለሚመገቡ።
በአሁኑ ሰዓት እንኳን በቀን ሁለት ያለ አንዴም ሰው እየተቸገረበት ሰዓት ነው። ግን እነዚህ ልጆች አሁን ሁለቴ ይመገባሉ፣ ቁርሳቸውን ይመገባሉ።
ለዚህ ምግብ ጥሩ ነው። በጣም ይጣፍጣል። ምሳም ቁርስም ይጣፍጣል። በደንብ አድርጎ ነው የሚንከባከበው።